ሰላም ሰላም ውድ የቴሌ ፋሚሊዎች እንዴት ናችሁ? ደህና ናችሁ? ዛሬም በ kitchen መጥተናል። እንኳን ደህና መጣችሁ ወደ ዩቲዩብ ቻናላችን። ዛሬም በአዲስ ነገር መጥቻለሁ። ዛሬ አብረን ሱፍ እንሰራለን። ቆንጆ ሱፍ እንሰራለን በቤታችን ውስጥ በቀላሉና ቶሎ የሚደርስልን አይነት ሱፍ እንዴት እንደምንሰራ አብረን እንሰራለን፣ አሳያችኋለሁ። እኔ የምሰራውን ልምዴ ነው የማካፍላችሁ። እኔ የምሰራው ቤት ውስጥ እንዴት እንደሆነ እናንተም ደግሞ ቤታችሁ ውስጥ መሞከር ትችላላችሁ። ስለዚህ አብራችሁ እስከ መጨረሻው ቪዲዮ ድረስ ቆዩ። ቤተሰብ ያልሆናችሁ like፣ subscribe እያደረጋችሁ እንዲሁም ደግሞ ቪዲዮውን ስትመለከቱ like መጫናችሁ እንዳትረሱ፣ ለሚፈልጉ ሰዎች ደግሞ እንዲዳረስ ቪዲዮ share እያደረጋችሁ እንድትመለከቱ እጋብዛችኋለሁ። ስለዚህ አብራችሁን ቆዩ እስከ መጨረሻ ቪዲዮ ድረስ። ሱፌን አዘጋጅቻለሁ የሚበቃኝን ያህል እንደምታዩት። ስለዚህ እንዴት እንደምንሰራ አብረን እንሰራለን። አብራችሁን ቆዩ።
በመጀመሪያ ሱፉን እንደምታዩ ሳህን ላይ አድርጌ እለቅመዋለሁ። በጣም ብዙ ቆሻሻ ነው ያወጣሁበት። ስለዚህ ከለቀምነው በኋላ ነው ሌሎችን process የምንቀጥለው ማለት ነው። ልቃሚውን ካወጣን በኋላ በጎድጓዳ ሳህን አድርገን እናጥበዋለን። በደንብ አድርገን እናጥበዋለን። 3 ዙር 4 ዙር አድርገን በደንብ። እንደምታዩት በደንብ አጥቤዋለሁ። አሁን ይበቃዋል። ስለዚህ ቀጥታ የማደርገው ድስት ላይ አድርጌ ወደ ማብሰል እንሄዳለን ማለት ነው። መጠነኛ ውሃ አድርጌ ድስት ውስጥ አደርገውና እንዲበስል የተወሰነ ደቂቃ ሰጠዋለሁ ማለት ነው።
አሁን ሱፉን መጀመሪያ ለቅሜዋለሁ። የተለያየ ድንጋይ ወይም ደግሞ አላስፈላጊ ነገሮችን እንለቅመዋለን። ከዛ በኋላ በደንብ አድርገን እናጥበዋለን። ከታጠበ በኋላ ደግሞ በቃ ወደ ስቶቭ መጫን ነው የሚጠበቅብን ማለት ነው፣ የምንፈልገውን ያህል ካዘጋጀን በኋላ። ስለዚህ አሁን ከበሰለ በኋላ እና ደግሞ መብሰሉ የምታውቁት በምን እንደሆነ ምን አይነት color እንደሚያመጣ ሲበስል ያለውን ሂደት ደግሞ አሳያችኋለሁ። አብራችሁን ቆዩ። Like፣ subscribe ማድረጋችሁ በድጋሚ እንዳትረሱ። ስለዚህ መልካም ቆይታ።
እንደምታዩት በደንብ እየበሰለ ነው። ማለት ገና መብሰል አልጀመረም፣ ግን እየተንተከተከ ነው። እየበሰለ ሲሄድ ሱፉን የምታውቁት በምንድን ነው መሰላችሁ? እየጠቆረ ይሄዳል ከለሩ ማለት ነው። ሱፉን መብሰሉ የምታውቁት ነጭ ነው ሱፉ። በ normally ሱፍ በተፈጥሮ ወይም በባህሪው ነጭ ነው፣ ግን እየበሰለ ሲሄድ እየጠቆረ ይሄዳል ማለት ነው። ስለዚህ ሲበስል ይጠቁራል። እንደገና ደግሞ በእጃችሁ ወይም ደግሞ በጥርሳችሁ እንትን ስታረጉት፣ ጫን ስታረጉት ወዲያው ፍርጥ የማለት ባህሪ ያለው ማለት ነው። ስለዚህ መብሰሉን በዛ ታውቃላችሁ። አሁን ግን ገና ነጭ ነው፣ መብሰል አለበት በደንብ ማለት ነው። እንደምታዩት ሱፋችን እየጠቆረ ሄዷል። ቅድም እንዳልኳችሁ እየበሰለ ሲሄድ ከለሩ እየቀየረ ይሄዳል። አሁን አልጠቆረም፣ ግን ነጭነቱን እየለቀቀ ነው። ስለዚህ አሁንም ትንሽ ይቀረዋል ገና ማለት ነው። ስለዚህ በደንብ እስኪበስል እንጠብቃለን። ቤተሰብ ያልሆናችሁ አሁንም like፣ subscribe ማድረጋችሁን አትርሱ። ቻናላችንን አሳድጉ። አሁን እንደምታዩት ይበቃዋል። በደንብ በስሎልኛል። ከለሩ ሙሉ በሙሉ ተቀይሯል። ያደረኩት ውሃ ሳይቀር almost የሆነ ወደ ቢጫ ነገር ሆኖልኛል። ስለዚህ አወርደውና ውሃው አጠለዋለሁ። ከዛ ትንሽ ቀዝቀዝ አድርጌ በሌላ በንጹህ ውሃ ትንሽዬ ይዤ ጨመርኩኝ። እንዴት እንደምፈጨው አሳያችኋለሁ። ትንሽ ቀዝቀዝ አድርጌ እፈጨዋለሁ ማለት ነው። አሁንም በድጋሚ አብራችሁ
አሁን በስሎልኛል። ስለዚህ በመቀጠል የማደርገው ምንድነው፣ አውርጄው ትንሽ ቀዝቀዝ ካለ በኋላ ውሃውን አጠለዋለሁ፣ አልፈልገውም። ከዛ በኋላ እፈጨዋለሁ። ስፈጭ ግን ምንድነው የማደርገው፣ ማሽኑን በጣም ነው የሚጎዳባችሁ። ስለዚህ የምትጠቀሙትን ማሽን እናንተ ለዩ። እኔ የድሮ ማሽኔ ነው የምጠቀመው። Almost ተሰብሯል፣ ተሰንጥቋል። ከዚህ በፊትም ግን ለእንደዚህ አይነት ነገሮች እጠቀምበታለሁ ማለት ነው። ስለዚህ ትንሽ ውሃ ጠብ እያደረግን ነው የምንፈጨው፣ ምክንያቱም ድርቅ ሲልም በደንብ አይፈጭልንም። ውሃ ጠብ እያደረግን ትንሽ ትንሽ እንፈጨዋለን። ከዛ በተጨማሪ ደግሞ የምታዩትን ጤና አዳም አድርግበታለሁ። ጤና አዳም ማድረግ ሱፍ ላይ እንዴት እንደሚያጣፍጠው ልነግራችሁ አልችልም። ከፈለጋችሁ ፍሪጅ ላይ ስታስቀምጡ ወይም ደግሞ ስታስቀምጡት ከመፈትፈታችሁ በፊት ዝም ብላችሁ ማድረግ ትችላላችሁ አጥባችሁ። ከፈለጋችሁ ደግሞ ቅጠሉን እንደዚህ አብራችሁ መፍጨት ትችላላችሁ። በጣም ቆንጆ ጣዕምና taste ኡ በጣም ለየት ያለ ነው፣ ብቻ ልነግራችሁ አልችልም። እና ጤና አዳም አድርጋችሁ ስሩ ትላችኋለሁ። ሱፉን ውሃ ጠብ እያደረኩኝ እንደዚህ ፈጭቸዋለሁ። እንደምታዩት ወተት መስሎልኛል። ስለዚህ እገለብጠዋለሁ። ከዛ እቃው ላይ ደግሞ ከገለበጥኩ በኋላ እንደገና ውሃ እያደረኩኝ የውፍረቱን መጠን በእናንተ በምትፈልጉ መጠን አድርጋችሁ ብዙ ሳይቀጥንም ሳይወፍርም አድርጋችሁ ውሃ ታደርጉበታላችሁ ማለት ነው። ከዛ በደንብ መረቁ እንዲወጣልን አንድ ላይ የተወሰነ ሰዓት እና እያማሰልን ወይም ደግሞ አንድ ላይ ዘፍዝፈን እናቆየዋለን ማለት ነው። እንደምታዩት ወተት መስሏል። በጣም ነው የሚያምረው። ስለዚህ አሁን አጠለዋለሁ ማለት ነው። የምትፈልጉትን ያክል ሰርታችሁ እንደዚህ ቆንጆ አድርጋችሁ መመገብ ትችላላችሁ ቤታችሁ ውስጥ። በዛ ላይ በጣም ቀላል አሰራር ነው እና እንደዚህ አድርጌ አጠለዋለሁ ማለት ነው።
እንደምታዩት ወተት የመሰለ ሱፍ ሰርተናል። እዚህ ላይ አንዳንድ ነገሮች እንጨምርበታለን። እኔ አነስ አነስ አድርጌ ቲማቲም፣ ነጭ ሽንኩርትና ቃሪያን የጨመርኩበት፣ ግን ብዙ ጊዜ የምሰራው ባዶውን ነው የምፈተፍተው ጨው ብቻ አድርጌ እና ካለኝ ደግሞ ጤና አዳም ጨምርበታለሁ። ከዛ ውጪ ብዙም አላረግበትም። ዛሬ ግን አትክልቶችን ጨምረን በተለየ መልኩ ደግሞ እንፈተፍታለን ማለት ነው። እንደምታዩት ሱፋችን ተፈትፍቶ ይህን ይመስላል። በጣም ቆንጆ color እና ቆንጆ ጣዕም ያለው ሱፍ ነው ዛሬ የሰራነው።
የዛሬ ቪዲዮአችን ይህን ይመስል ነበረ። ቀጣይ ቪዲዮ ላይ እስክንገናኝ ድረስ ቸር ሰንብቱ እላለሁ። Like፣ subscribe ማድረጋችሁን በድጋሚ እንዳትረሱ። ቪዲዮን ደግሞ share እያደረጋችሁ like እያደረጋችሁ እንድትመለከቱ ጋብዛችኋለሁ። Bye bye።